ከምዕራቡ ዓለም እስከ መካከለኛው ምስራቅ፣ ከሰሜን አፍሪካ እስከ ጎረቤት ሀገራት በተዘረጋ ግዙፍ ፕሮጀክታቸው ኢትዮጵያን የማጥመድ መረብ የዘረጉ ኃይሎች በቅንጅት መስራት ከጀመሩ ዓመታት አልፈዋል። ዓለም አቀፉ የሽብር ቡድን አልሻባብ አይደፈሬውን የኢትዮጵያ ድንበር ጥሶ በመግባት ከአሸባሪው ሸኔ ጋር የመገናኘት ተስፋን ሰንቋል። ሀገር በቀሉ የሽብር ቡድን ሸኔም የንጹሐንን ደም በማፍሰስ ቀይ ምንጣፍ አቅርቦ አልሻባብን ይጠባበቃል። የዲዛይኑ ባለቤት እንደሆነ ብዙዎች የሚስማሙበት ትህነግ ደግሞ ሁለቱን የሽብር ቡድኖች የማቀናጀት ኃላፊነቱን በብቃት ሊወጣ ደፋ ቀና ይላል። በዚህ ዲዛይን መሰረትም ሐምሌ 13 ቀን 2014 ዓ.ም የአሸባሪው የአልሻባብ ኃይሎች የኢትዮጵያን ድንበር አቋርጠው ለመግባት አሃዱ ብለው ጀመሩ።
የአልሸባብ ሙከራዎቹም በራሱ ብቻ በተነሳሽነት ለበቀል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት፣ የተለያዩ ሀገር ዜጎችም የተሳተፉበት፣ የኦነግ ሸኔ አባላትም የ TPLF አባላትም የነበሩበት፣ የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም፣ ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል።
የእነዚህ የሽብር ቡድኖች የጥቃት ዲዛይን ግን ከደህንነት የመረጃ ባለሙያዎች ማምለጥ እንዳልቻለ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህ ተናግረዋል። ሐምሌ 23 ቀን 2014 ዓ.ም የብሔራዊ መረጃና ደህንነት አገልግሎት ዓመታዊ የስራ አፈጻጸሙን በገመገመበት መድረክ ተገኝተው ስለ ጉዳዩ ያብራሩት አቶ ተመስገን አልሻባብ በኢትዮጵያ የሽብር ጥቃት ለመፈጸም በመለመላቸውና ስልጠና እየሰጠ ለማስረግ በሞከራቸው አባላቱ ዙሪያ በተደረገ ክትትል ከሸኔ ጋር በትብብር ለመንቀሳቀስ ያደረጋቸውን ሙከራዎች ማክሸፍ ተችሏል ብለዋል። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ በወር እስከ 10 ሚሊዮን ዶላር ገቢ የሚሰበስበውና በአሁኑ ጊዜ ሀብታሙና አደገኛው የአልቃይዳ ተጣማሪ ለመባል የበቃው አልሻባብ በሀገር መከላከያ ሰራዊትና በሶማሌ ክልል የጸጥታ ኃይሎች ሽንፈትን መቀዳጀቱ የተማመኑበትን ሁሉ አንገት አስደፍቷል። ይመጣል ብለው የጠበቁትንም ተስፋ አስቆርጧል።
እዚህ ያለውን የመከላከያ ኃይልና ልዩ ኃይል አቀናጅተን፣ አየር ኃይላችንን ተጠቅመን፣ አየር ኃይል ምርጥ target ኦችን ለይተን በወሰድነው almost ከ15 እና 16 target በላይ የጠላት አመራር ክምችት ያለበት፣ ሎጂስቲክስ ክምችቱን፣ የሰው ኃይሉን እንዲመታ አድርገን ይሄ ኃይል ሙሉ በሙሉ ተደምስሷል።
በአሚሶም ውስጥ በርካታ ጦር ካዘመቱ ሀገራት አንዷ በሆነችው ኢትዮጵያ ላይ እስካሁን ድረስ ከተለያዩ ሙከራዎች ባሻገር የጎላ አደጋ ማድረስ ያልቻለው አልሻባብ ከሰሞኑ የደረሰበት ሽንፈትም የኢትዮጵያና የጎረቤት ሀገር ሶማሊያን ጠንካራ ወታደራዊ ትብብር አሳይቷል።
ይሄ ኦፕሬሽን በአጠቃላይ ያሳየው በጎረቤት ሀገራት ጋር ያለው የ military ዲፕሎማሲ ስራዎች ትልቅ ውጤት እያመጡ መሆናቸውና አሁን ለተገኘው አልሸባብ ላይ ለተገኘው ስኬትም ትልቅ አስተዋጽኦ ማበርከታቸውን ነው። ሁለቱ ሀገራት እንግዲህ የጋራ ጠላታቸው የሆነውን ይህንን የአልሸባብ የሽብር ቡድንን ለማስወገድ በጋራ መስራታቸው ከምንጊዜውም በላይ የሁለቱን ሀገራት ጠንካራ የትብብር መንፈስም በተግባር ያረጋገጠ መሆኑን እዚህ ላይ ማንሳት ይገባናል።
እንደ አውሮፓውያኑ የዘመን አቆጣጠር ሰኔ 9 ቀን 2022 በሞቃዲሾ በተካሄደው የሐሰን ሼክ መሐመድ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የቀጠናው ሀገራት በአንድ ላይ መገኘታቸው አልሻባብን በምስራቅ አፍሪካ ያለኝን ሕልውና ሊያሳጣኝ ይችላል የሚል ስጋት ውስጥ እንደከተተው የተለያዩ የመገናኛ ብዙኃን ተቋማት መዘገባቸው ይታወሳል። ከዚህ ስጋቱ ለመላቀቅም የሽብር ቡድኑ ኢትዮጵያን ጨምሮ የቀጠናውን ሀገራት የትርምስ ማዕከል የማድረግ ዓላማ እንዳለው ብዙዎች ይስማሙበታል።